በድጋሚ ለዚህ የከበረ በዓል መታሰቢያ አሁን ደግሞ ለመባቻው እንኳን አደረሳችሁ እንላለን። እኔና ጆሲ ከዚህ ከበዓል ውሎ በኋላ ዳምቦያ ወደሚባል በማዕከላዊ ኢትዮጵያ ክልል በከምባታ ዞን ውስጥ ወደሚገኝ ቀጣይ የኮንፈረንስ ማዕከላችን እየተጓዝን እንገኛለን። መንገዱ አቧራማ ነው። የአየሩ ንብረት፣ የአየር ሁኔታ ሞቃታማና ፀሐያማ ነው። እግዚአብሔር የፈጠረው ነገር ሁሉ መልካም ነው። እግዚአብሔር የፈጠረው ነገር ሁሉ መልካም ነው። እግዚአብሔር ሕዝባችንን በኢኮኖሚ ባርኮ መንግስታችንን እንደዚሁ አቅም ሆኖ የሁሉም ኢትዮጵያውያን ዜጎች ትብብር ታክሎበት መንገዶቻችን፣ የገጠር መንገዶቻችን አስፋልት እስከሚለብሱ ድረስ ያው ባለው መንገድ access እና data ተጠቅመን አገልግሎታችንን መቀጠል አለብን። እናም ቀደም ሲል ወደ ጠቀስኩት ከዛሬ ምሽት ጀምሮ እስከ እሁድ ድረስ ወደሚቆየው የኮንፈረንስ ማዕከል የወንጌል ስርጭት ጣቢያና የተሃድሶ መልእክታችንን ወደምናደርስበት ቦታ እየተጓዝን ነው። እግዚአብሔር አምላክ ስለ ሁሉ የተባረከ ይሁን። በያላችሁበት እንደተለመደው በጸሎታችሁ በእግዚአብሔር አምላክ ፊት እንድታቀርቡን፣ በፊታችን ያለው እነዚህ 4 ቀናት ኮንፈረንስም እንደዚሁ የነፍሳት ምርኮ የሚሰበሰብበት፣ ቤተ ክርስቲያናት የሚታነጹበት፣ ቅዱሳን በሕይወት በጽድቅ በቅድስና እልፍ የሚሉበት፣ የአካሉ አንድነት የሚጠነክርበት፣ መንፈስ ቅዱስ የክርስቶስን ጌትነት በቃሉ መገለጥ የሚያሳይበት፣ ለእኛም የአገልግሎት ስኬት እንደዚሁም አካላዊ ጤና ጊዜ እንዲሆንልን እንደተለመደው ጸልዩልን። እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል፣ አሳይቶናል። ባለፉት አራት የሚሆኑ እዚህ ኢትዮጵያ ውስጥ የነበሩን ጉዞዎቻችንና የሚሽን ጣቢያዎቻችን ብዙ ነፍሳትን ወደ መንግስቱ በመሰብሰብ፣ እንደዚሁም በቤቱ ያሉ ደግሞ በድካማቸው የተነሱበት፣ ያገገሙበት፣ ከእምነት ወደ ኋላ ያፈገፈጉም በዳግም ንስሐ ወደ ጌታ የተመለሱበት፣ በአደባባይ በጎዳናዎች ወንጌል የተሰበከበት ድንቅ ጊዜ እግዚአብሔር ሰጥቶናል። የሚቀጥሉትም እንደዚሁ እንደሚሆኑ እናምናለን። በጣም በትልቅ ናፍቆት እና ጥማት ወደ የሚቀጥለው አገልግሎት ቦታ እየተጓዝን ነው። ወገኖቼ፣ ዘመኑ ለእግዚአብሔር የስራ ዘመን፣ የስራ ጊዜ ነው። በዚህ ጊዜ አማኞች፣ በክርስቶስ አምነው የዳኑ እግዚአብሔር ልጆች በሶስት ነገር ላይ ባለመታከት መስራት አለባቸው። አንደኛ፣ በደቀ መዝሙርነት የህይወትና የባህሪ ግንባታ ላይ። ወገኖቼ፣ ዓለም ያጣችው እግዚአብሔርን የሚመስልን ሰው ነው። ዓለም ያጣችው ሰባኪ ብቻ ሳይሆን የሰበከውን የሚኖርን፣ አድርጎ በህይወቱ የሚያሳይን ሰው ነው ያጣችው። አስተማሪዎች ሞልተዋታል። ሰባኪዎችም እንደዚሁ በልዩ ልዩ ጸጋ የሚያገለግሉ እውነቱን ለመናገር የሉም ወይም የተጋነነ እጥረት አለ የሚባልበት ዘመን አይደለም። እንደየአካባቢው ተጨባጭ ሁኔታ አሉ አገልጋዮች። ጌታችን ኢየሱስ ክርስቶስ የሰው ልጅ በክብሩ በሚመጣበት ጊዜ እምነትን ያገኝ ይሆንን ብሎ ባለበት ጥያቄ ውስጥ የሰጋው ዘማሪ ያገኝ ይሆን ወይ? ሰባኪ ያገኝ ይሆን ወይ? የተሰብስቦ የሚዘምር እግዚአብሔርን የሚያመልክ ያገኝ ይሆን ወይ? ያማሩ ሕንፃዎችን በስሙ የሚጠሩ ሕንፃዎችን ያገኝ ይሆን ወይ? የተዋቡ አዳራሾች፣ በቴክኖሎጂ የታጠቁ መድረኮች፣ ዘመናዊ ሙዚቃዎችና ሙዚቀኞች ያገኝ ይሆንን የሚል ጥያቄም ፍርሃትም አላደረበትም። ጌታችን ኢየሱስ ክርስቶስ ጥያቄው እምነትን ያገኝ ይሆንን? እምነት ማለት ጌታ ኢየሱስ ክርስቶስ ጌታ ነው፣ አዳኝ ነው ብሎ ማመን ብቻ ሳይሆን ዮሐንስ እንደተናገረው በስራ የተገለጠ እምነት፣ በስራ የተገለጠ፣ በቅድስና፣ በታማኝነት፣ በቅንነት፣ በእግዚአብሔር ፍርሃት እና በፍቅር፣ በእውነተኛ ፍቅር፣ አጋፔ በሆነ መለኮታዊ በሆነ ከመስቀሉ በሚወጣ ፍቅር የተገነባ እምነት እንደዚህ አይነቱን ያገኝ ይሆንን ነበር ጥያቄው። ይሄ ጥያቄ አሁንም አየር ላይ ነው። መጀመሪያ አጥብቀን ተግተን የምንሰራው እንዲህ አይነቱ ሕይወት አንጸባራቂ የሆነ ክርስቶስን በቁሙ በማንነቱ የሚያሳይ፣ ዓለም አይታ የምትደነቅበት፣ እነዚህ ሰዎች እንደሚሰብኩት ይኖራሉ፣ እንደሚዘምሩት ነው ኑሯቸው፣ እኛ ጋር የሌለ እነሱ ጋር አለ የምንባልበት የሚባልበት፣ ክርስቶስን ገላጭ፣ ክርስቶስን አመልካች፣ እንደ ጨው አስሚ፣ እንደ ብርሃን ደማቅ የሆነ ሕይወት እንዲገኝ፣ እንዲታይ፣ እውን እንዲሆን በያለንበት ተግተን እንስራ። ሁለተኛው አንድነት ነው። የቅዱሳን አንድነት እኛ የምንፈጥረውና የምንሰራው አይደለም። Already በክርስቶስ በደሙ በመስቀሉ በሰውና ሰው በሰውና በእግዚአብሔር መካከል የነበረውን የጥል ግድግዳ አፍርሶ ከሁላቸው፣ እዛ ኤፌሶን 2:28 ገደማ ላይ ከሁለታቸው ይላል፣ ከአይሁድና ከአሕዛብ ማለቱ ነው። አሁን ከሁላችንም፣ ከሁላቸውም፣ ከሁሉም የአዳም ዘር የህብረተሰብ ክፍል የሰው ልጆች አንድን ሰው አወጣጣ፣ የተውጣጣ አንድን ሰው በራሱ መልክ ፈጠረ እንደሚል፣ ይሄንን already የፈጠረውን አንድነት የእኛ ስራ በኤፌሶን ምዕራፍ 4 ቁጥር 6፣ ምዕራፍ 4 ቁጥር 4 እስከ 6 ገደማ እንደተባለው የመንፈስን አንድነት ፍጠሩ ሳይሆን ጠብቁ ነውና የተፈጠረውን አንድነት መጠበቅ፣ መጠበቅ፣ አንድነትን አፍራሽ፣ ፍቅር አደፍራሽ፣ ሰላም ነሺ፣ አዋኪ እና አካሉን ከፋፋይ ሆኖ መታየት እና መገኘት በዚህ ዘመን እግዚአብሔር የሚጸየፈው ትልቅ ነገር ነውና በተቃራኒው መሆን ያለበት ጥል ባለበት ፍቅር፣ መለያየት ባለበት አንድነት፣ ግጭት ባለበት እርቅ፣ ሁከት ባለበት ሰላም፣ በቤተሰብ ደረጃ፣ በወዳጆች ደረጃ፣ በአጥቢያ ቤተ ክርስቲያንና በቤተ እምነት፣ እንደዚሁም በቤተ እምነቶች ወይም በአብያተ እምነቶች ደረጃ አንድነት፣ ፍቅር መጠበቅ በጣም አስፈላጊ ነው። እንደምታውቁት ሀገራችን ኢትዮጵያ የተፈጥሮ ሀብት ያነሳት ወይም የጎደላት አልነበረችም። ይህን የተፈጥሮ ሀብት ወደ ምርትና ምግብ የሚቀይር የሰው ኃይልም ሆነ እውቀት ወይም አዋቂ ምሁር ያጣች ሆና አይደለም። የምድራችን ትልቅ ሰቆቃ ለቅሶና እንባ ቀንና ማታ የፍቅር ያለህ የአንድነት ያለህ ነው። ከ40 ዓመታት ወደዚህ በምድራችን ላይ የተሰበከው የዘር የጎሳ ስብከት አገሪቱን ከማትነሳበት ማለት አልችልም፣ እየተነሳች ነው፣ ደግሞም ትነሳለች። ግን የምትነሳ ዋጋ ከፍላ ነው። ከፍተኛ የሆነ ዋጋ፣ ዋጋው ገንዘብ አይደለም፣ ወርቅና ብር አይደለም፣ ዛፍ ድንጋይ አይደለም። ዋጋው የሰው ሕይወት ነው። መሞት የሌለባቸው ወጣቶች፣ መሞት የሌለባቸው ምሁራን፣ ገበሬዎች፣ አርሶ አደሮች፣ አርብቶ አደሮች፣ የቤት እመቤቶች፣ ሴትና ወንድ ወጣት የነገ የሀገር ተስፋዎች እየተማገዱ እየነደዱ ያሉበት አሳዛኝና አሳፋሪ አንገት የሚያስደፋ ታሪካችን መለወጥ አለበት፣ መቀልበስ አለበት። መንግስትም ሆነ መላው የኢትዮጵያ ሕዝብ አንድነትን፣ እርቅንና ሰላምን ከቤቱ ጀምሮ፣ ከአንድና አንድ ሁለት ወዳጆች ጀምሮ፣ ከቤቱ፣ ከጎረቤት፣ ከቀበሌ፣ ከተማ፣ ክልልና አገር ጫፍ ድረስ በአንድነት መተሳሰር፣ ወደ አንድነት መምጣት፣ ፖለቲከኞቹ እንደሚሉት ገና ገና የምትሰራ አገር አድርገው ያቀርቡልናል። ይሄ በጣም ትክክል አይደለም። የተሰራች ሀገር ናት። በአንድነት የኖረ ህዝብ ነው። የተዋለደ ህዝብ ነው። የተዋሃደ ህዝብ ነው። ቋንቋ ምንም ማለት አይደለም። የየአካባቢ ባህል ምንም ማለት አይደለም። ለልዩነት ምክንያት አይሆንም ማለቴ ነው። ባህልን ቋንቋን ጠብቆ አዳብሮ መሄድ ይቻላል። ቋንቋን፣ ባህልን፣ ሃይማኖትን፣ ዘርን ምክንያት አድርጎ የተከበረች ሀገር፣ የታፈረች ሀገር፣ በዓለም በትልቅነቷ የምትታወቅ፣ ለአፍሪካ አንድነት እንደዚሁም ለተባበሩት መንግስታት ድርጅት መመስረት ቁልፍ ሚና የተጫወተች መሰረት የሆነች ሀገር ዛሬ የራሷን አንድነት አደጋ ላይ የሚጥል ትውልድ እና ክፉ አስተሳሰብ ተፈጥሮ ከምንገኝበት አሳሳቢ ሁኔታ ወጥተን ወደ ነበርንበት አንድነት፣ ሀገራዊ አንድነት መመለስ ብቻ ነው የሚያዋጣን። ከዚህ ውጭ የሚሰበክ ስብከት፣ የሚነገር ወሬ በ social media፣ በመደበኛ ሚዲያ፣ በማንኛውም መድረክ ከአንድነት ውጪ፣ ከፍቅር ከሰላም ውጪ የሚነገር ምንም አይነት ነፃ አውጪነት፣ ምንም አይነት ክልላዊና የመንደር አስተሳሰብ ለሀገሪቱም ሆነ ለማንም ለግለሰብ እንኳ ሳይቀር ይሄን ለሚሉ፣ ልዩነትን ለሚያናፍሱ፣ ለሚያራግቡ ግለሰቦችም እንኳን የሚሻላቸው የሚያተርፉት ከፍቅር ብቻ ነው፣ ከአንድነት ብቻ ነው። ለዚህ ደግሞ አይነተኛውን ሚናና ምሳሌነት ማሳየት ያለባቸው ወንጌላውያን አማኞች ናቸው። ምክንያቱም እኛ የጠራን ያዳነን ጌታ ፍቅር ነው። በፍቅር ነው የዳንነው፣ በፍቅር ነው የተፈወስነው፣ በፍቅር ነው የተባረክነው፣ የተዳርነው፣ ልጅ የወለድነው እና በኑሮ የተባረክነው፣ በጤና የተባረክነው ፍቅር የሆነው ጌታ ጌታችን ከሆነ ጊዜ በኋላ ነው። ስለዚህ ለፍቅር ምሳሌ መሆን አለብን። ሶስተኛው ወንጌልን መስበክ ነው። እንግዲህ ባህሪው በወንጌል የተገራ እውነተኛ ክርስቶስ ደቀ መዝሙር አንድ ላይ ሲሰበሰብ ትልቅ የተቀደሰ የካህናት መንግስት የተባለለት፣ ቅዱስ ሕዝብ የተባለለትን አካል ይፈጥራል። ይሄ አካል ሕይወቱ በክርስቶስ የተገራ የክርስቶስ እውነተኛ ደቀ መዝሙር የሆነ ማህበረሰብ በአንድነት ሆኖ መስራት ያለበት ሶስተኛው የእኛም የልባችን ጥማት የወጣንለት አገልግሎትም ሶስተኛው ዓላማ ወንጌልን በማሰራጨት የክርስቶስን መንግስት ማስፋት የሚል ነው። ወገኖች፣ ወንጌልን በማሰራጨት የክርስቶስን መንግስት ለማስፋት በግድ ministry ማደራጀት አያስፈልግም። እንደ ቤተ ክርስቲያንም እንኳን፣ ማለት ቤተ ክርስቲያን ዋናዋ ባለተልእኮ ብትሆንም የሚጀምረው ከግለሰብ ነው። ከሚጀምረው ከቤት ነው፣ ከጎረቤት ነው። ጌታችን ለደቀ መዛሙርቱ ከኢየሩሳሌም ጀምሩ ሲል ዛሬ የኛ ኢየሩሳሌም ቤታችን ነው፣ ግቢያችን ነው፣ ጎረቤታችን ነው፣ ቀበሌያችን ነው፣ የምንኖርበት መንደር፣ ገበሬዎችን ብንሆን ገበሬ ማህበር፣ ገበሬ ቀበሌ ማህበር፣ ከተሜዎችን ብንሆን የከተማ ቀበሌ ማህበራት፣ የምንኖርበት ክልላችን ኢየሩሳሌማችን ነው እያልን ከዚያ ነው ጀምረን እስከ ዓለም ዳር ድረስ የምንሄደውና ይህንን በማድረግ የክርስቶስን መንግስት ማስፋት፣ እነዚህ ሶስት core የሆኑ፣ ዋና የሆኑ፣ አዕማድ የሆኑ ጥሪዎቻችን መቼም ቢሆን በምንም ምክንያት መዘንጋት ብቻ የለባቸውም ብቻ ሳይሆን ለነገ ማደር የለባቸውም። በቀጠሮ ወደፊት እሰራለሁ፣ አደርጋለሁ፣ እናደርጋለን የምንላቸው አይደሉም። የዛሬ ስራ ናቸው። የአሁን ስራ ናቸው። እንደምታውቁት ወንጌል ስንመሰክር ለሰዎች ከምንጠቅሰው ጥቅስ አንዱ የመዳን ቀን ዛሬ፣ የተወደደው ሰዓት አሁን ነው። የመዳን ቀን ዛሬ፣ የተወደደው ሰዓት አሁን ሆኖ እያለ እኛ ይህን ተልእኮ ነገ አደርጋለሁ፣ ወደፊት አደርጋለሁ ማለት ከቃሉ በተቃራኒው መቆም ነውና ሁላችንም በያለንበት ከአሁን ከዚህ ሰዓት አሁን ከሚባለው ከየትኛውም ሰዓት ጀምረን ይህን ስራ መስራት፣ ይህን ተልእኮ መወጣት አለብን። የሰማይ አምላክ እግዚአብሔር ይባርካችሁ። የወጣነው እነዚህን ሶስት አዕማድ የሆኑ የወንጌል ተልእኮዎችን ለማሳካት ነው። እንደ አቅማችን በእናንተ ጸሎት እና ድጋፍ እግዚአብሔር ደግሞ እየረዳን ነው። ይባርካችሁ፣ ይጠብቃችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ፣ በስሙ ከፍ ከፍ ያድርጋችሁ። በፊታችሁ ሁል ጊዜ በመልካምነቱ ይለፍ፣ ምኞታችሁን ከበረከቱ ያጥግብ፣ በሰላም ይጠብቃችሁ። ሀገራችን ኢትዮጵያን በፍቅር በአንድነት የቆመች በኢኮኖሚ የበለጸገች አገር ያድርግልን። ለዚህ ዋጋ የሚከፍሉ በማናቸውም መንገድ ጥረት የሚያደርጉትን ሁሉ እግዚአብሔር አብሯቸው ይሁን። ተባረኩልን። በሰላም በሚቀጥለው ሰላምታ እና ዘገባ እስክንገናኝ ድረስ ጉዞ በእኛ በኩል ወደ ዳምቦያ፣ እናንተ ደግሞ ባላችሁበት የጌታ ሰላም ለእናንተ ይሁን።